አዛልዬ።
ወዬ።
እንዴት ነኝ?
አንደኛ ዘርሽ፣ በጣም አምሮብሃል።
ለነገሩ እንዳማረብኝ እኔ ራሴ ቀደም ብዬ አውቄዋለሁ።
እና ካወቅህ ታዲያ ለምን ጠየቅከኝ?
እንትን ነዋ፣ አየሽ አዛልዬ፣ እንዳማረብሽ ሰው ሲነግርሽ እኮ በቃ በጣም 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 ደስ ይላል።
ነው እንዴ? ግን እኮ እንዲህ ሽክ ያልከው ለምን እንደሆነ አልነገርከኝም።
እንዴ፣ ማታ ይበቃል ስራ ለመቀጠር የተወዳደርኩበት ቦታ ተጠርቻለሁ ሲል አልሰማሽውም ነበር እንዴ?
ኧረ ሰምቻለሁ።
አዛሉ፣ ታዲያ ከሰማሽ ለምንድን ነው እንዲህ ሽክ ያልከው ብለሽ መጠየቅ ነበረብሽ።
ዘርዬ፣ አንተ እኮ አታፍርም። ከይብዬ ጋር አብሬ እሄዳለሁ ልትል ብቻ ባልሆነ።
ዴ ለምን አልሄድም? የህይወቴን ትልቁን ደስታ ማጣጥምበት ቀን እኮ ነው።
እውነት?
አዎ፣ ይበቃል እኮ ዛሬ ስራ ያዘ ማለት ከማያልቀው ፈለጣው ተገላገልኩ። ራሱን ችሎ ሚስቱንና ልጁን ሊያስተዳድር ነው ማለት እኮ ነው።
አይ ዘርሽ፣ ይኸውልህ ዋናው ሊያስደስተን የሚገባው ምን እንደሆነ ታውቃለህ? ይብዬ በተማረው ሙያ ስራ ይዞ ለፍሬ መብቃቱ፣ ራሱን መቻሉ ነው።
እሱ እንኳን ሁለተኛው ነው። አትሳሳቺ። ዋናውና አንደኛው ነገር በይበቃል በኩል ያለው የወጪ ቀዳዳ መሸፈኑ መደፈኑ ነው። እንዴ አዛልዬ፣ ቶሎ በይ ተዘጋጂ እንጂ።
እንዴ ለምን? ያንተ ሲገርመኝ ደግሞ እኔም አብሬው ልሂድ።
አዛልዬ አይግረምሽ፣ በፍጹም አይግረምሽ። እንኳን አንቺ ይቅርና መላው ቤተሰብ በሙሉ አብረን ነው የምንሄደው።
ለምን ሲባል?
እንዴ ይበቃልን ስታቂው፣ ይኸውልሽ ቢቀጥሩትም ገባ ብሎ አስወጡኝ ብሎ ተመልሶ ሊመጣ ይችላል። ስለዚህ ይኸው ወስደን እዛ እናደርሰውና ጥብቅ አርገን አስረን ቆልፈን እንዳይወጣ አርገን አስረክበን እንመጣለን።
Millie,
What would you think about changing our environmental platform?
Please tell me you're not taking that meeting.
አቢ፣ አንቺ አቢ!
አቤት።
ብቻ ዛሬን ፊልም እያየሁ ተኝቼ ነው እንዳትይ።
አይ እትዬ፣ ማየቱን አይቻለሁ ግን አልተኛውም።
አንቺ አሁን እኮ ተኝተሽ ነው የቀሰቀስኩሽ።
በማስታወቂያ ሰዓት ነዋ።
በይ ተነሽ፣ አሁን ክፍልሽ ግቢና ተኝ።
እትዬ፣ የጀመርኩትን ፊልም ሳልጨርሰው።
እንዴ ደግሞ የጀመርኩትን ሳልጨርስ ትያለሽ እንዴ? ይሄኔ ሌሊቱ ሙሉ ከስድስት ፊልም በላይ አይተሻል።
እኔ ልሙት እትዬ፣ አምስት ፊልም ብቻ ነው ያየሁኝ።
በይ በይ በይ፣ ማነሽ አቢ፣ እኔ ደሜ ሲፈላ የማረገውን አታውቂም።
ምን ያደርጋሉ?
እኔ የማረገው
ኧረ ሰምቻለሁ።
አሜን።
እንዴ እንዴ፣ ምን ልትሆን? ጸልይ እንጂ።
እንዴ ጸለይኩ እኮ።
ኃይለ ጸሎት በል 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 በል፣ በደንብ ለስራ detail በደንብ ነው መጸለይ ያለብህ። ብሶትህንም ሀዘንህንም ጨመርመር አድርገህ ለብ ለብ ለመድሻ የጸሎትም ለብ ለብ። ቀጥል ቀጥል ቀጥል።
አምላኬ ሆይ፣ እንግዲህ እኔ የምጠይቅህ አንድ ነገር ብቻ ነው። እሱም ከዚህ እንደሚከተለው ነው። ምንድን ነው? አምላክ ሆይ፣ ይሄንን ስራ እንዳገኝ እርዳኝ። አዎ፣ እርድት አድርገህ ከዚህ ቤት መንጭቃ አስነሳኝ። ሶፋውን እኮ አምላኬ፣ ወንበሩን እኮ፣ ጠረጴዛውን እኮ አምላኬ፣ አዎ እርዳኝ። ሌላ ጥያቄ አለ ወይ? አይ እሱ እንኳን ስራ ማግኘቴ ራሱ ይመልስልኛል።
እርግጠኛ ነህ ግን ለ interview አልፈሃል ብለዋል?
አደሲስ አልተዋወቅንማ። እኔ እኮ ነኝ። ስሚ፣ ቃለ መጠይቁንም የጽሁፍንም ፈተና እኮ ደፍን ነው ያደረኩት። እንደውም እንዳሉ ታውቂያለሽ?
ምን አሉ?
እንዳንተ አይነት ቦምብ
እሺ።
በቃ ጥይት ሰው አይተን አናውቅም። እባክህ እኛ መስሪያ ቤት ስራልን፣ ከኛ ጋር ስራ ብለው እኮ ነው አጠር ያለ ደብዳቤ ሰጡኝ። ገለባጭ አለው።
አግብተህ ወልደህ አንቱ ተብለህ ተከብረህ ዘንድሮም ትዋሻለህ። አሁን አንተ እንደዚህ ቢሉ ተኝተህ ታድር ነበር? ነጋ አልነጋ ብለህ ነበር የምትሄደው።
ምን ማለትሽ ነው? ለመስሪያ ቤቱ እኮ አዲስ ነኝ። በዛ ላይ ደግሞ ከዚህ በፊት ስራ ሰርቼ ስለማላውቅ ምንም ቢሆን ያስቦካል። ቦኬስ ደግሞ እንዴ!
እሱስ ልክ ነው ወንድሜ፣ እውነትህን ነው። ያገባና የወለደ ሰው በትንሹ ነው ጭንቅ ጥብብ ክፍት የሚለው። አይዞ አይዞ የኔ ወንድም።
እንደው ምን አለ ብትይ፣ እንደው ምን አለ ነጋ ጠባ ባጠቀጥኝ።
ይብዬ።
ወዬ ማሚ።
ይቤ።
ወዬ ወዬ ማሚዬ፣ ስራ ማግኘት ቀልቤን አሳጣኝ። ወደዛ ልሄድ ነበር። ወዬ ማሚ ወዬ።
ይኸውልህ ዛሬ ሽክ ብለህ እንድትሄድ እኔ እናትህ ሸሚዝህን ሽክ እያደረኩልህ ነው።
አይ ማሚዬ፣ የገባሽ የገባሽ እኮ ነሽ። በቃ እኔ ምን እንደምልሽ ታውቂያለሽ? Banana banana ብዬሻለሁ ማሚ። ቃ ከደሞዜ ላይ አለሽ አለሽ።
በል ሱፍህን ልበስና ና።
እንዴ ማሚ፣ ዛሬ ሱፍ መልበስ አለብኝ እንዴ?
እንዴ አንተ እንኳን አንተ እኛ አጃቢዎችህ ታይም እንዴ ሽቅርቅር ብለናል እኮ።
እንዴ አባቢ ልታጅቡኝ ባልሆነ።
ምን እኔ ብቻ፣ መላው ቤተሰቡ ከኋላ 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 እየተከተለ ሁላችን አንድ ላይ አጅበንህ እኮ ነው የምንሄደው።
እንዴ አባቢ በቲፎዞማ ከሆነ የሚሄደው ባሉካዎቹ ራሱ በአንዴ ኃላፊ ካላረግን ነው የሚሉት።
ጅብዬ ያርግልህ።
አባቢ በሰው ስራ አልገባም።
ኧረ ያርግህ፣ ግድ የለም።
ዞር በይ ዞር በይ ዞር በይ። እኛ busy ነን። እሺ busy busy ነን።
እንዴ ሻሽ የት ልትሄጂ ነው?
ምን አገባሽ? የትስ ቤት ደግሞ አንቺ ምን አገባሽ? አንቺ እኔን ልትቆጣጠሪ ነው?
እኔም እኮ አብሬያችሁ ነው የሚሄድ።
እውነት?
አዎ።
ትሄጃለሽ?
አዎ።
እንዲሁ ማን ነኝ ምንድን ነኝ ምን ቤት ነኝ ወዴት ነኝ ብለሽ ነው አንቺ ተኛ ጋር የምትሄጂ?
እንዴ ሻሽዬ እንዳንቺ ቤት ነኝ። ሁሉንም ፊልም እኮ አይቼ ጨርሻለሁ ሻሽዬ።
አለቀብሽ?
አዎ። ታዲያ እዚህ ባዶ ቤት ውጭ ብዬ ብቻዬን ምን እሰራለሁ?
ትሄጃለሽ?
አዎ ነው።
እከ እከ አንተ እከ
ምንድን ነው አንቺ ምንድን ነው የሚያስጮህሽ?
ጋሽዬ ስሞትሎት እከ ይምጣና ይችን ሴት ቆንጦ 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 kitchen ይጣልልኝ። አጠቅምም።
ለምን?
ኧረ የምትለውን በሰሙ። በላይ ደግሞ እኮ ጋሽዬ እከ ስትሄዱ ንገሩኛ እንዳታመልጡኝ አብሬያችሁ ነው የሚሄደው ብሏል።
የት ነው የሚሄደው?
እኛ ጋር ነው ጋሽዬ።
ከእኛ ጋር ይበቃል የሚሰራበት ቦታ። ሂጂ ወደዛ። እንኳን እከ አንቺ ራስሽ አትሄጂም።
እንዲሁ ጋሽዬ እኔማ አልቀርም እሄዳለሁ።
ምንድን ነኝ ብለሽ ነው አንቺ የምትሄጂው ከእኛ ጋር? አርፈሽ እዚህ ተቀመጭና ስራሽን ስሪ።
ጋሽዬ እግሩ ላይ ተቀምጬ አልቀርም እኔ እንዴ የማልቀርም።
ሂጂ ወደዛ።
እኔ እኮ ግርም የሚለኝ ይበቃል ለምን ይሄን ሁሉ ዓመት እንደተማረ ነው።
አንተ ያማል እንዴ? ምን ይላል እሱ? ይህንን ያህል ዓመት የተማረው እንደዚህ አይነት ስራ ለመያዝ ነዋ።
እንዴ እኔ ሳልማር ስራ ይዤ እንዴ?
እንዴ በዚህ professional ሰራተኛና አማተር ሰራተኛ አንድ ነው እንዴ?
እንዴ ምን ያስቃል? ቀልድ እኮ አልተናገረችም። መልስ ስጥ።
ማሚ፣ እኔ አማርኛና እንግሊዘኛ አደባልቆ ለሚያወራ ሰው መልሴ ዝምታ ነው።
እንዴት ነው ያማረብህ?
ማሚ መስቂያው ነው።
አማረበት አይደል ማሚዬ? እድሜ ለእኔ ይበል።
ይቻቺ ምን ትላለች እሷ? አንቺ እኔ ያለ የሌለኝን ገንዘብ ወጨጭ አርጌ ኪሴን ባዶ አስቀርቼ ሁለመናዬን አራቁቼ ይሄንን የመሰለ ሱፍ ገዝቼ እድሜ ለእኔ ይበልት ያለሽ እንዴ ደግሞ?
የአልባሳት ዲዛይነሩ ስለሆንኩ ነዋ።
እንዴ እንደዛማ ከሆነ ሸሚዙን እንደዚህ ሽክ እንዲል አድርጌ የተኮስኩት እኔ ስለሆንኩ መመስገን ያለባት አዛለች ወልዱ ናት።
ኧረ በእናታችሁ፣ ኧረ በእናታችሁ ለመመሰጋገኑ በኋላ ይደርሳል። ደሞዝ ስቀበል እንዴ በቃ አሁን እንሂድ።
መሄዱን እንሂድ፣ ልክ ነው እንሂድ። እኔ እኮ ግን ግርም የሚለኝ ይሄ ቤተሰብ ነው። ምን አይነት ቤተሰብ ነው ይሄ ቤተሰብ? እንዴ አባወራው ሰርግ ሲጠራ መላ ቤተሰቡ ተግተልትሎ፣ አገር ጉብኝት ሲኬድ መላ ቤተሰቡ እንደ convoy ተቀጣጥሎ፣ ሁለተኛው ልጅ ስራ ሲይዝ መላ ቤተሰብ ተግተልትሎ፣ ምን ተግተልትሎ፣ ተቀጣጥሎ፣ ተኮልኩሎ፣ ተቀጣጥሎ። እንደው ምን አይነት ቤተሰብ ነው ይሄ ቤተሰብ?
እንደው ዘርዬ፣ እንደው ምን ይሻላል? አንተስ ምን አይነት አባት ነህ?
እኔ ደግሞ ምን አጠፋሁ?
አንተው ራስህ አይደለ እንዴ አብረነው መሄድ አለብን ብለህ ያነሳሳህን?
ደግ አደረኩ፣ ደግ አደረኩ። ይህንን የመግተልተል ባህሪያችሁን ስለማውቀው ነዋ።
ኧረ እባካችሁ፣ ኧረ እባካችሁ ሰዓት ረፍዶብኛል፣ እንሂድ።
በቃ እንሂድ። እውነት ነው እንሂድ።
አባብዬ እንዲህ ዘንጬ ነፍሴን አቅሌን ስቼ እኮ ኪሴ 10 ሳንቲም የለኝም።
እዛው ትቀበላለህ። እንዴ ምንድን ነው ይሄ ደግሞ?
አይ ፀሐይ መቶቶን ሲሉ እንዳይነሳበት ብዬ ነው። ምክንያቱም አለቆቹን ሲያናግር ድምፁ ይዘጋል፣ በኋላ ምን አልከኝ ሊባባል ነው። ለዛ ብዬ ነው።
በቃ ይኸውላችሁ አሁን እናንተ እዚህ ጠብቁኝ፣ መጣሁ። እሺ።
እንዴ ጋሼ ዘሩ ምን ሆናችኋል? ምን ሆናችሁ ነው? ምን አይነት ስራ ነው የምትሰሩት?
እንግዲህ ምን ይላል እሱ ደግሞ? አንተ ምን አደረጋችሁ ልትለን ነው?
ይበቃል እኮ ቀልብ የለውም እንዴ። ተቆጥታችሁትም ቢሆን እጁን ይዛችሁት አትመጡም እንዴ? አርፍዷል እኮ።
አንተ ደግሞ ምንድን ነው የምታካብደው? በተቀጠረበት ሰዓት አይደል እንዲመጣ?
በተቀጠረበት ሰዓት የሚመጣው እሱ ኃላፊ ነው። ስራ ፈላጊ እኮ ነው። ስራ ፈላጊ ደግሞ ከተቀጠረበት ሰዓት 2 ሰዓት ቀደም ብሎ ነው መምጣት ያለበት። የዛኔ አለቆቹ አይቶ ይህ ይሄስ ሚስኪን ነው ብሎ ይቀጥሩታል።
እንዴ አንተ ምን ሆነሃል? እንደዚህ ያለ ሰዓቱ መምጣት ካስለመዳቸውማ ነገ ስራውን ሲጀምር በሰዓቱ ቢመጣ እንኳን ይሄ ልጅ አመሉ ተቀየረ ማለታቸው አይቀርም።
ከፈረመ በኋላ ማጣጣ የለውም። አክስቴ ሞታ፣ ያጎቴ አክስት ሞታ ምናምን እያለ መቅረት ነው። ተይው እባክሽ፣ የየመስሪያ ቤቱን ጉድ አናውራው ብለን ነው። እሺ።
አንተ በምን አወቅ? ተማሪ አይደለ? ትናንት ነው የተመረከው። ስራ አልያዝክ፣ እንዴት አወቅ?
አይ ለልምድ ብዬ ያው ከጓደኞቼ ምናምን ጠያይቄ ነው።
በቃ አሁን ምንም አያስፈልግም። አንዴ ገብቷል አይደለም? ቁርጡን አውቆ ይመጣል። እኛንም ቁርጣችንን ያሳውቀናል።
አይዞ አይዞ አባቴ አትፍራ። ይብዬ ሲመለስ መታወቂያውን ይዞ ነው የሚመጣው። አይዞ።
እንዴ ደሞዝስ አይቀበልም እንዴ?
እንዴ ዳኜ ምን ሆነሃል ዛሬ? ስራ ሳይሰራ ነው እንዴ ደሞዝ የሚቀበለው?
አይ ቀብድ ምናምን ከሰጡት ብዬ እኮ ነው።
ሄደህ እዛ የሚቀበድድ ነገር ይቀብድድህ።
እኔ ግን ይብዬ የፈራ የፈራ ይመስለኛል።
እውነት ነው። እኔም ስራ ስጀምር ፈርቼ ነበረ።
አትፍሩ። በትምህርት አርአያችን እንደሆነ ሁሉ በስራም አርአያችን እንደሚሆን እተማመናለሁ።
ኧረ ወይኔ! እኔ ግን አልቅስ አልቅስ እያለኝ ነው።
ምን ምንድን ነው አንተ አስረኝ የምትለው?
እንደው ሳስበው ላይ ይበቃል አዘንኩለት።
ለራስህ እዘን፣ ለሱ ለምን ታዝናለህ? ምክንያቱም ካሁን በኋላ እሱ ሰራተኛ ነው፣ አንተ ደግሞ ስራ የለህም። ስለዚህ አዋዋላችሁ አንድ አይነት አይደለም። አንተ በምትውልበት እሱ አይውልም፣ እሱ በሚውልበት አንተ አትውልም።
እንዴ ጋሼ ባይወልድኝስ ልጁ አይደለው እንዴ?
እዛ አንተ እንዴት አድርገህ ነው የኔ ልጅ የምትሆነው? አልወለድኩም ልጅ አይደለህም እንዴ? ምንድን ነው የሚለው እሱ?
ከልጅ ልጅ ቢለዩ አመትም አይቆዩ።
አንተ እኔ ነኝ አመትም አልቆዩ። አንተ ራስህ አመታት ቆይና።
ኧረ ዘርሽ
እንዴ አዛልዬ የሚለውን አትሰሚም እንዴ? ደግሞ አታፍርም እንዴ? ራስህን ልጅ ስታረግ አንተ ምን ቀረ? ከዚህ በኋላ ሽበት ማብቀል እኮ ዳሩ ምን ላይ ይበቅላል ሽበት? የት አለህ? ባዶ እኮ ነው። ስማ ልንገርህ፣ እኔ ራሱ ከይበቃል ውጪ ሌላ ቦታ ባገኝህ ሌላ ቦታ ባውቅህ ኖሮ አንቱ ነበር እምልህ።
ማንን ነው? ሌላ ሰው አለ እንዴ?
እንግዲህ የምን ሌላ ሰው? አንተ ራስህን።
ዘርዬ ልጁን በቃ ተወው። ይልቅ በይ ምንድን ነው ችግር አጋጥሞት ነው እንዴ ዘገየሳ?
ወይ ማሚ፣ እሱ እኮ ምንም አያፍርም። ይሄን የጠየቁትን ያልጠየቁትን ሲቀባጥር አባረውታል።
ማፊ ደግሞ ምንድን ነው? ምን አለበት ደህና ደህና ነገር ብታስቢ።
እንዴት ብዬ ነው ደህና ደህና ነገር ማስበው? ልጅ እኮ ይበቃል ነው። እስኪ ዝም በሉ።
እሰይ ይብዬ መጣ።
መጣ።
ይቤ
ቁም፣ ይበቃል። ቁም፣ ቁምና ቁርጤን አሳውቀኝ በቃ።
አባቢ ተሳክቷል።
ጋሼ ከዚህ ቦታ በፍጥነት ብንሄድ ጥሩ ይመስለኛል።
ወደዛ ምን ይላል እሱ? ምን የሚያጣድፍ ነገር መጣ?
የይበቃል አለቆች በመስኮት አይተውን እንዴ እነዚህ ሰዎች ስራ ብርቃቸው ነው እንዴ እንዳይሉም ብዬ እኮ ነው።
አሃ ነው እኮ ስራማ ብርቃችን ነበር እኮ በይበቃል ምክንያት። አሁን ግን አይደለም። ደግሞ ያሉ እንደሆንስ ይበሉዋ።
ኧረ ጋሼ እንዴ በኋላ ይበቃል ስራ ከጀመረ በኋላ ይበቃል ስራ ብርቁ ይበቃል ስራ ብርቁ ብሎ እንዳያሸማቅቁት ብዬ እኮ ነው።
እውነትህን ነው። እሱስ በሉ ኑ ኑ ኑ ወደ መኪና እንግባ ቶሎ።
እንቅልፋ
አንቺ አሁን እኔ እንቅልፋም የተባልኩ አንቺ ምን ልትባይ ነው?
ምን ለማለት ፈልገህ ነው?
አትኮሳተርብኝ ግዳ እንዴ! ከአንቺ ገጽታ ሲታይ እኔ እንቅልፋም አይደለሁም ለማለት ፈልጌ ነው።
አንቺ ትተኛለሽ እያልከኝ ባልሆነ
ለዛውም ግጥም አድርገሽ ነዋ። ለነገሩ እናቴ እንቅልፍ ባንቺ ያምራል።
እንዴት እንዴት እባክህ?
እኔ ብተኛ እናቴ ክልትው ብዬ መሬት ላይ ድንጋይን ተንተርሼ ነው ይኸው እንደዚህ ውሃ እያጠጣሁ ክልትው ክልትው እያልኩ ነው። ደግሞ ጢሜንም ሳስተካክል ነው የምተኛው። እናቴ አንቺ ሶፋው ላይ ተምነሸነሽበት እኮ።
እኔ እኮ ፊልም ሳይ ስለሚደክመኝ ነው የምተኛ። እንዳንተ ዝም ብዬ መሰለህ?
ህግ እናቴ ነገር ቀልጦ አሁን ፍልሚያ ማየቱን እንደው ቁም ነገር አድርገሽ ውርፍ አልሽ። ቆይ እኔ የምለው እንደው ቀንና ሌሊቱን ሙሉ እንደው ፍልሚያ ማየት አይሰለችሽም እናቴ?
አንተስ ቀንና ሌሊቱ ሙሉ ስተኛ ይሰለችሃል?
እጀ እንዴት ተደርጎ ነው ለሽ ማለት የሚሰለቸው?
እንቅልፍ ካልሰለቸ ፊልምም አይሰለችም። ደግሞ ልንገርህ፣ እውቀትን ያስፋፋል ፊልም።
አዲያ
ማንንም ጠይቅ፣ ሰውን ሁሉ አራዳ ያደረገው ፊልም ነው። ሰካራም ባሎችን በጊዜ እንዲገቡ ያደረገው ፊልም ነው። ጨቅጫቃ ሚስቶችን ዝምተኛ ያደረገው ፊልም ነው።
እኔ እሱን አላልኩሽም አንቺ።
እና ምኑን ነው ያልከኝ?
ነይ መልከሽ ነይ ተሰገጭ ወደ ወደ አፌ። ይኸውልሽ ይሄ እውቀት ያሰፋል ያልሽውን ሻሸ እንዳሰማሽ።
የሰማች እንደሆነስ?
የሰማች እንደሆነስ?
አዎ።
አንድያ ሻሼ እውቀት የሚሰፋው ሰባተኛ ሲደረስ ነው ትላለች። ሁለተኛ ደግሞ እንዲሁ እንዳንቺ ፍልሚያ ላይ ተተክላ ትቀራለች። አንቺ ቆይ ግን መሆኑን ተስተምረሻል?
አዎ ተምሬያለሁ።
እኮ እስከ ስንት ተምረሻል?
ምን ይላል ይሄ? ተምሬያለሁ አልኩ፣ ተምሬያለሁ።
እኮ ተምሬያለሁ ታልሽ ስንተኛ ክፍል እንደደረስሽ ንገሪኛ።
ኤጭ ሲነግሩ የማትሰማ ፋራ ነህ እንዴ?
ነይ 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 አቀሰቅስሻለሁ።
ወይኔ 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 ወይኔ! እኔ ግን እኮ እስካሁን አላመንኩም።
ሂድ ወደዛ። ምን ይላል ይሄ? አንተ እኔን መሸከም ይበቃሃል አባቢ፣ ከእንግዲህ በኋላ ተገላግለኸኛል ካልከኝ በኋላ እንደገና መልሰህ አላመንኩም ትለኛለህ።
ባቢ ማመን እኮ አምኛለሁ።
በቃ እንደሱ ነዋ።
ግን እስካሁን አላመንኩም።
ይህ ብዬ ለመሆኑ በምን የስራ መደብ ነው የቀጠሩት?
በኢንጂነርነት ነው። Engineering እኮ ነው የተማረው። ዳኜ በነካፍ ደግሞ የት ዩኒቨርሲቲ እንደተማርኩ ንገራት።
እሱ እንኳን እዚሁ አዲስ አበባ ዩኒቨርሲቲ ነው።
ማሚ ለጊዜው ፎርማን ነኝ። በየ site ኡ እየዞርኩ ሰራተኞችን እቆጣጠራለሁ።
Wow፣ በጣም ጥሩ ስራ እኮ ነው። በደንብ ልምድ ታገኝበታለህ።
ኧረ ልምድ ልምድ ቀላል ማሚ። እንዴ ደሞዙ እኮ የትና የት ነው ሸመጠጠው እኮ በቃ።
ውይ የኔ ነገር ዋናውን ነገር ረስቼው። ደሞዙ ይብዬ ስንት ነው የሚከፍሉ?
እንግዲህ ምንድነው ማፊ ማሚ ተባብራችሁ አባቢን ደገፍ አድርጉልኝ።
ኧረ
ተጨማሪ ኃይል ካስፈለገ እንጨምራለን። አባቢ 13,000 ብር እኮ ነው።
ወደቁ እንጂ ልደግፍ እኮ ነው የቆምኩት።
13,000
እንዴ በወር ነው በአመት?
በወር ነው በአመት? በወር ነው በአመት ብሎ ደሞዝ አለ እንዴ?
ልጄ
አባብዬ ጓደኛዬ።
ወንድሜ
እንዴ ኧረ ጎል እኮ አላገባሁም እንዴ አጨናነቃችሁኝ። ምንድን ነው?
እኔ ግን አልተዋጠልኝም። እንዴት አንድ ጀማሪ ሰራተኛ በ13,000 ብር ይቀጥራሉ?
አዛሉ ምቀኛ ልትሆኝበት ነው እንዴ? ምን ፈሪፍቱ መሆን ነው? 13,000 ይከፍሉኛል አለ። በቃ ይከፍሉታል እንዴ።
ለነገሩ ስንትስ ቢያገኝ ለእኛ ምን ያደርግልናል?
ኧረ ሲስላሽ እንዴ እንዴት አያደርግላችሁም? እናንተም እኮ በተራችሁ የበ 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 ምናምን እያላችሁ ትፈልጡኛላችሁ እኮ።
ወይ መፍለጥ! ከዚህ በኋላ እኮ ስንትም አገኘ ስንት ለልጅህና ለሚስት ብቻ ነው።
ዝም በይ አንቺ፣ እንደሱ አትበይ አይባልም እንዴ ነውር ነው። ይቤ ማፊ የምትልህን አትስማ። እንደውም ልንገርህ፣ አሁን ቤት ያሉትን ብቻ አይደለም ሌላም ያላመንካቸው ውጭ ካሉ አምጣቸው፣ ይበቃናል።
ዘርያ አይባልም። ይልቅ አሁን ዝም ብለን ቆመን ከምንጠብቀው ገብተን ሻይ ቡና ብንል ይሻላል። ይሆናል
እንዴ አይሁን በዛል የሻይ ቡና በዚህ ሰዓት ደህና ምግብ ቤት ገብተን በቃ ወጪው በኔ ነው ዛሬ።
አባቢ አንተ
13,000 እኮ ነው።
እንዴ እንዴ ባሻ ምነው ባሻ በቀን ስካር በቀን እንዲህ ያለ አጠጣጥ ሆነው ነው
ሲከፋኝ ስከኝ።
ውይ እኔን ባሻ እኔ ክፍት ይበለኝ አካላት የጥገት መሆነው ነው።
እኔ ለዚህ ቤት ባዳ ነኝ።
ኧረ አይደሉም።
ኧረ ባዳ ነኝ። ለነገሩ 40 ናት 40።
ይቤ እንግዲህ ስራ ከያዝክ ማለቴ የ13,000 ብር ስራ ከያዝክ
ይኸውልሽ ማሚ ፈለጣ ተጀመረ።
ፈለጣ አይደለም እንዴ ልፍለጥህስ ብለህ አንተ መችሽ ብለህ ትፈለጣለህ። ፈለጣ ሳይሆን አግባብነት ያለው ጥያቄ ልጠይቅህ ነው።
እሺ ምንድነው ጠይቀኝ ማሚ። ማስታወሻ ያዥ።
እንግዲህ ምንድነው አንተ ሚስትህ፣ ልጅ ሶስታችሁ ባመጣችሁብኝ ድንገተኛ ወጪ በጣም እንደተጎዳው ታውቃለህ።
እሺ ተጎድተሃል አውቃለሁ።
ማወቅ ብቻውን ምን ይጠቅማል? ማወቅማ አገር በሙሉ ያውቃል እኮ በአንተ ምክንያት እንደተጎዳው። ግን ምንድነው ለአንተ ለሚስትህ ለልጅህ ቀለብና የቤት ክራይ ልታግዘኝ ልትረዳኝ ይገባሃል።
እንዴ
ምንድነው እንዴ አዛሉ? ይሄ እንዴ ያስብላል እንዴ? እሱ እኮ ትልቅ ስራ ይዟል። ካሁን በኋላ እኮ ባለ 13,000 ብር investor እኮ ነው።
ሳቁ እንጂ investor ሳቅ እኮ። በቃ በቃ።
በቃ
እሺ ስንት ነው የማግዝህ?
መቼም አንተ ልጄ ነህ፣ እንደ ሌላው ሰው አልጠይቅህም። አውጥቼ አውርጄ ቀንሼ ግድ የለም በወር 8,000 ከሰጠኸኝ ይበቃኛል።
ከ13,000 ብሩ ላይ ማለት ነው።
አዎ ከ13,000 ላይ።
አንስም?
አያንሰኝም። ደግሞ ካነሰኝ እጠይቅህና ወደፊት ትጨምርልኛለህ። ይቤ ይሄ ሁሉ ወጪ እኮ በእኔ ነው የደስደስ።
13,000 እየመጣ ነዋ።
ለ13,000።
ሀሳቦትንም ገላዎትንም እኔ ላይ ጫኑት እኮ። አቤት አካላቸው ሲሞቱ እንዴት ሊከፍሉ እንዴ?
ዘሩ ቀለጠ። ከምንድን ነው ይዘህ የመጣኸው?
አለያቸውም ማለት ነው። ባሻ እኮ ናቸው።
መሆነው ነው።
ና እንዲሁ አንዳች ብለህ ትንፍሽ ብለህ እንዳትናገራቸው ነግሬሃለሁ። አዎ ባሻ ከፍት ብሏቸው ብዙ ጠጥቷል ነግሬሃለሁ። እንደው የምታገሳበት ሄደህ አግሳ።
ለመሆኑ በምን አዝኜ ነው የጠጣሁት አሉ?
ያዘኑትማ
የኔን ሐዘን ማን ተናገረ? እሺ ራሱ ይናገሩ። ምንድን ነው ያሳዘኑ?
ይለህ ዝርዬ መስላኝ ነው እንጂ ዝርዬ አልኩ።
ባሻ ጠጥቷል እንዴ? ባሻ እባክህ እባክህ አትጨቅጭቀኝ። የትም ልሁን ምን አገባ? በቃ ሆቴል ነው ያለሁት።
እንዴ ባሻ፣ ወደ ግራ ጨርሱ ባሻ።
ባሻ
ባሻ
እንዴት አላዝንም ዘርዬ፣ ባዳ ስለሆንኩ አይደለም። ከስንት መንከራተት በኋላ ይበቃል፣ ይበቃል። ስላሴ ስለእኔ አልተነገረኝ።
ውይ ባሻ ልንነግረውት ነበር እኮ፣ ግን አሁን ከየት ሰሙ?
ወፍ ነገረች፣
ወፍ ነገረችኝ።
Subtitle አያስፈልግም።
ባዳ ነው ብላችሁ ባትነግሩኝ እንኳን ደስ ያላችሁ።
ባሻ በአምላክ ግን አታፍርም አንተ? እንደው ትንሽ አታፍርም? ይችን ምክንያት አገኘው ብለህ ስትጠጣ።
ምን ያሳፍረኛል? ለምን አፍራለሁ? እንዲያውም ይቅርታ መጠየቃቸው አይቀርም ብዬ ነው እንጂ ጠጣለሁ፣ ገና ጠጣለሁ።
ቆይ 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 ቆይ፣ ከመስሪያ ቤት ነው። አንዴ አንዴ ዝም በሉ እሺ። Hello፣ አዎ ነኝ። እንዴ አረ በደንብ ተዘጋጅቻለሁ። በጠዋት ነው አለዛውም ዘነጥ ብዬ። ችግር የለውም የእኔ እናት። ምን ምን ወይኔ
ይበቃል። ስራ የተቀጠርከው በስህተት ነው ብለው እንዳይሆን።
እሱ ሳይሆን ስህተቱ ሌላ ነው።
የምን ስህተት?
ደሞዝህ 13,000 ነው ያልኩ አንድ ቁጥር በ type ስህተት ገብታ ነው። ደሞዝህ 3,000 ብር ነው ብላኝ እርፍ አለች።
እንዴ በስህተት ነው ትላለች እንዴ? አሁን 8,000ውን እኔ መዳድቤ መዳድቤ እኮ ጨርሻለሁ። እንደገና በመጨረሻ በስህተት ነው ትላለች እንዴ?
በእኔ የሰራችሁት ግፍ ይበላችሁ። ፈጠፋጡት 3,000 ላይ ገና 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 1,000 ያወርደዋል።
እስኪ ባሻ ዘርሽ፣ ዋናው ስራ መያዙ ነው። ምንም ችግር የለውም።
አዛሉ እንደሱ አትበይ። ዋናው ደሞዙ ገንዘቡ ነው። አሁን ይሄ ገንዘብ ለሚስቱና ለልጁ ተካፍሎ ለእኔ ምን ሊደርሰኝ ነው? በቃ አለቀ። አሁንም ሚስቱና ልጁ ከኔ ትከሻ ላይ አይወርዱም ማለት ነው። በቃ በቃ ምንም አይደል። የዚህን ወር ደሞዝ አልፌሃለሁ፣ ትቼዋለሁ። ምንድነው በቀጥታ አምጥተህ ትሰጠኝና ይሄ የበላነውና የጠጣነው ይከፈላል። ከሚቀጥለው ወር ጀምሮ ግን ግማሹን ለሚስትህና ለልጅ ግማሹን እኔ እንካፈላለን።
እንዴ አባቢ ለእኔስ ምን ሊተርፈኝ ነው?
እኔስ አይባልም። አንተ ሰው ካገባ በኋላ ለሚስቴና ለልጄ እንጂ ለኔ አይልም አይባልም።
በፍጹም እንደዚህማ ልኖር አልችልም።
አይዞ ትለምደዋለህ፣ ትኖራለህ። እኔም ዶሮ ዶሮ መጀመሪያ ጊዜ እንዲህ እንዳንተ ነበር ያልኩት፣ በኋላ ግን ለመድኩት። አንተም ትለምደዋለህ። ወይ ተቀጣጥሎ ሁለተኛው ልጅ ስራ ሲይዝ መላ ቤተሰብ ተግተልትሎ ምን ተግተልትሎ ተቀጣጥሎ ተኮልኩሎ ተቀጣጥሎ፣ እንደው ምን አይነት ቤተሰብ ነው ይሄ ቤተሰብ?
እንደው ዘርዬ እንደው ምን ይሻላል? አንተስ ምን አይነት አባት ነህ?
እኔ ደግሞ ምን አጠፋው?
አንተው ራስህ አይደለ እንዴ አብረነው መሄድ አለብን ብለህ ያነሳሳህ?
ደጋር ደጋር፣ ይህንን የመግተልተል ባህሪያችሁን ስለማውቀው ነዋ።
ኧረ እባካችሁ፣ ኧረ እባካችሁ ሰዓት ረፍዶብኛል፣ እንሂድ።
በቃ እንሂድ። እውነት ነው እንሂድ።
አባብዬ እንዲህ ዘንጬ ነፍሴን አቅሌን ስቼ እኮ ኪሴ 10 ሳንቲም የለኝም።
እዛው ትቀበላለህ። እንዴ ምንድን ነው ይሄ ደግሞ?
አይ ፀሐይ መቶቶን ሲሉ እንዳይነሳበት ብዬ ነው። ምክንያቱም አለቆቹን ሲያናግር ድምፁ ይዘጋል፣ በኋላ ምን አልከኝ ሊባባል ነው። ለዛ ብዬ ነው።
በቃ ይኸውላችሁ አሁን እናንተ እዚህ ጠብቁኝ፣ መጣሁ። እሺ።
እንዴ ጋሼ ዘሩ ምን ሆናችኋል? ምን ሆናችሁ ነው? ምን አይነት ስራ ነው የምትሰሩት?
እንግዲህ ምን ይላል እሱ ደግሞ? አንተ ምን አደረጋችሁ ልትለን ነው?
ይበቃል እኮ ቀልብ የለውም እንዴ። ተቆጥታችሁትም ቢሆን እጁን ይዛችሁት አትመጡም እንዴ? አርፍዷል እኮ።
አንተ ደግሞ ምንድን ነው የምታካብደው? በተቀጠረበት ሰዓት አይደል እንዴ መጣው?
በተቀጠረበት ሰዓት የሚመጣው እሱ ኃላፊ ነው። ስራ ፈላጊ እኮ ነው። ስራ ፈላጊ ደግሞ ከተቀጠረበት ሰዓት 2 ሰዓት ቀደም ብሎ ነው መምጣት ያለበት። የዛኔ አለቆቹ አይቶ ይህ ይሄስ ሚስኪን ነው ብሎ ይቀጥሩታል።
እንዴ አንተ ምን ሆነሃል? እንደዚህ ያለ ሰዓቱ መምጣት ካስለመዳቸውማ ነገ ስራውን ሲጀምር በሰዓቱ ቢመጣ እንኳን ይሄ ልጅ አመሉ ተቀየረ ማለታቸው አይቀርም።
ካፈረመ በኋላ ማጣጣ የለውም። አክስቴ ሞታ ያጎቴ አክስት ሞታ ምናምን እያለ መቅረት ነው። ተይው እባክሽ የየመስሪያ ቤቱን ጉድ አናውራው ብለን ነው። እሺ።
አንተ በምን አወቅ? ተማሪ አይደለ? ትናንት ነው የተመረከው። ስራ አልያዝክ፣ እንዴት አወቅ?
አይ ለልምድ ብዬ ያው ከጓደኞቼ ምናምን ጠያይቄ ነው።
በቃ አሁን ምንም አያስፈልግም። አንዴ ገብቷል አይደለም? ቁርጡን አውቆ ይመጣል። እኛንም ቁርጣችንን ያሳውቀናል።
አይዞ አይዞ አባቴ አትፍራ። ይብዬ ሲመለስ መታወቂያውን ይዞ ነው የሚመጣው። አይዞ።
እንዴ ደሞዝስ አይቀበልም እንዴ?
እንዴ ዳኜ ምን ሆነሃል ዛሬ? ስራ ሳይሰራ ነው እንዴ ደሞዝ የሚቀበለው?
አይ ቀብድ ምናምን ከሰጡት ብዬ እኮ ነው።
ሄደህ እዛ የሚቀበድድ ነገር ይቀብድድህ።
እኔ ግን ይህ ብዬ የፈራ የፈራ ይመስለኛል።
እውነት ነው። እኔም ስራ ስጀምር ፈርቼ ነበረ።
አትፍሩ።
በትምህርት አርአያችን እንደሆነ ሁሉ በስራም አርአያችን እንደሚሆን እተማመናለሁ።
ኧረ ወይኔ! እኔ ግን አልቅስ አልቅስ እያለኝ ነው።
ምንድን ነው አንተ አስረኝ የምትለው?
እንደው ሳስበው ላይ ይበቃል አዘንኩለት።
ለራስህ እዘን፣ ለሱ ለምን ታዝናለህ? ምክንያቱም ካሁን በኋላ እሱ ሰራተኛ ነው፣ አንተ ደግሞ ስራ የለህም። ስለዚህ አዋዋላችሁ አንድ አይነት አይደለም። አንተ በምትውልበት እሱ አይውልም፣ እሱ በሚውልበት አንተ አትውልም።
እንዴ ጋሼ ባይወልድኝስ ልጁ አይደለው እንዴ?
እዛ አንተ እንዴት አድርገህ ነው የኔ ልጅ የምትሆነው? አልወለድኩም ልጅ አይደለህም እንዴ? ምንድን ነው የሚለው እሱ?
ከልጅ ልጅ ቢለዩ አመትም አይቆዩ።
አንተ እኔ ነኝ አመትም አልቆዩ። አንተ ራስህ አመታት ቆይና።
ኧረ ዘርሽ
እንዴ አዛልዬ የሚለውን አትሰሚም እንዴ? ደግሞ አታፍርም እንዴ? ራስህን ልጅ ስታረግ አንተ ምን ቀረ? ከዚህ በኋላ ሽበት ማብቀል እኮ ዳሩ ምን ላይ ይበቅላል ሽበት? የት አለህ? ባዶ እኮ ነው። ስማ ልንገርህ፣ እኔ ራሱ ከይበቃል ውጪ ሌላ ቦታ ባገኝህ ሌላ ቦታ ባውቅህ ኖሮ አንቱ ነበር እምልህ።
ማንን ነው? ሌላ ሰው አለ እንዴ?
እንግዲህ የምን ሌላ ሰው? አንተ ራስህን።
ዘርዬ ልጁን በቃ ተወው። ይልቅ በይ ምንድን ነው ችግር አጋጥሞት ነው እንዴ ዘገየሳ?
ወይ ማሚ፣ እሱ እኮ ምንም አያፍርም። ይሄን የጠየቁትን ያልጠየቁትን ሲቀባጥር አባረውታል።
ማፊ ደግሞ ምንድን ነው? ምን አለበት ደህና ደህና ነገር ብታስቢ።
እንዴት ብዬ ነው ደህና ደህና ነገር ማስበው? ልጅ እኮ ይበቃል ነው። እስኪ ዝም በሉ።
እሰይ ይብዬ መጣ።
መጣሁ።
ይቤ
ቁም፣ ይበቃል። ቁም፣ ቁምና ቁርጤን አሳውቀኝ በቃ።
አባቢ ተሳክቷል።
ጋሼ ከዚህ ቦታ በፍጥነት ብንሄድ ጥሩ ይመስለኛል።
ወደዛ ምን ይላል እሱ? ምን የሚያጣድፍ ነገር መጣ?
ይህ ይበቃል አለቆች በመስኮት አይተውን እንዴ እነዚህ ሰዎች ስራ ብርቃቸው ነው እንዴ እንዳይሉም ብዬ እኮ ነው።
አሃ ነው እኮ ስራማ ብርቃችን ነበር እኮ በይበቃል ምክንያት። አሁን ግን አይደለም። ደግሞ ያሉ እንደሆነስ ይበሉዋ።
ኧረ ጋሼ እንዴ በኋላ ይበቃል ስራ ከጀመረ በኋላ ይበቃል ስራ ብርቁ፣ ይበቃል ስራ ብርቁ ብሎ እንዳያሸማቅቁት ብዬ እኮ ነው።
እውነትህን ነው። እሱስ በሉ ኑ ኑ ኑ ወደ መኪና እንግባ ቶሎ።
አንተ እንቅልፋም።
አንቺ አሁን እኔ እንቅልፋም የተባልኩ አንቺ ምን ልትባይ ነው?
ምን ለማለት ፈልገህ ነው?
አትኮሳተርብኝ ግዳ እንዴ! ከአንቺ ገጽታ ሲታይ እኔ እንቅልፋም አይደለሁም ለማለት ፈልጌ ነው።
አንቺ ትተኛለሽ እያልከኝ ባልሆነ
ለዛውም ግጥም አድርገሽ ነዋ። ለነገሩ እናቴ እንቅልፍ ባንቺ ያምራል።
እንዴት እንዴት እባክህ?
እኔ ብተኛ እናቴ ክልትው ብዬ መሬት ላይ ድንጋይን ተንተርሼ ነው ይኸው እንደዚህ ውሃ እያጠጣሁ ክልትው ክልትው እያልኩ ነው። ደግሞ ጢሜንም ሳስተካክል ነው የምተኛው። እናቴ አንቺ ሶፋው ላይ ተምነሸነሽበት እኮ።
እኔ እኮ ፊልም ሳይ ስለሚደክመኝ ነው የምተኛ። እንዳንተ ዝም ብዬ መሰለህ?
ወግ እናቴ ነገር ቀልጦ አሁን ፍልሚያ ማየቱን እንደው ቁም ነገር አድርገሽ ውርፍ አልሽ። ቆይ እኔ የምለው እንደው ቀንና ሌሊቱን ሙሉ እንደው ፍልሚያ ማየት አይሰለችሽም እናቴ?
አንተስ ቀንና ሌሊቱ ሙሉ ስተኛ ይሰለቻል?
እጀ እንዴት ተደርጎ ነው ለሽ ማለት የሚሰለቸው?
እንቅልፍ ካልሰለቸ ፊልምም አይሰለችም። ደግሞ ልንገርህ፣ እውቀትን ያስፋፋል ፊልም። ማንንም ጠይቅ፣ ሰውን ሁሉ አራዳ ያደረገው ፊልም ነው። ሰካራም ባሎችን በጊዜ እንዲገቡ ያደረገው ፊልም ነው። ጨቅጫቃ ሚስቶችን ዝምተኛ ያደረገው ፊልም ነው።
እኔ እሱን አላልኩም።
አለሽ
በሌድ ሱፍህን ልበስና ና።
ማሚ ዛሬ ሱፍ መልበስ አለብኝ እንዴ?
እንዴ አንተ እንኳን አንተ እኛ አጃቢዎችህ ታይም እንዴ ሽቅርቅር ብለናል እኮ።
እንዴ አባቢ ልታጅቡኝ ባልሆነ።
ምን እኔ ብቻ መላው ቤተሰቡ ከኋላ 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 እየተከተለ ሁላችን አንድ ላይ አጅበንህ እኮ ነው የምንሄደው።
እንዴ አባቢ በቲፎዞማ ከሆነ የምሄደው ባሉካዎቹ ራሱ በአንዴ ኃላፊ ካላረግን ነው የሚሉት።
ጅብዬ ያርግልህ።
አባቢ በሰው ስራ አልገባ።
ኧረ ያርግህ፣ ግድ የለም።
ዞር በይ ዞር በይ ዞር በይ። እኛ busy ነን። እሺ busy busy ነን።
እንዴ ሻሽ የት ልትሄጂ ነው?
ምን አገባሽ? የትስ ቤት ደግሞ አንቺ ምን አገባሽ? አንቺ እኔን ልትቆጣጠሪ ነው?
እኔም እኮ አብሬያችሁ ነው የሚሄድ።
እውነት?
አዎ።
ትሄጃለሽ?
አዎ።
እንደው ማን ነኝ ምንድን ነኝ ምን ቤት ነኝ ወዴት ነኝ ብለሽ ነው አንቺ ተኛ ጋር የምትሄጂ?
እንዴ ሻሽዬ እንዳንቺ ቤት ነኝ። ሁሉንም ፊልም እኮ አይቼ ጨርሻለሁ ሻሽዬ።
አለቀብሽ?
አዎ። ታዲያ እዚህ ባዶ ቤት ውጭ ብዬ ብቻዬን ምን እሰራለሁ?
ትሄጃለሽ?
አዎ
እከ
ምንድን ነው የሚያስጮህሽ?
ጋሽዬ ስሞትሎት እከ ይምጣና ይችን ሴት ቆንጦ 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 kitchen ይጣልልኝ። አጠቅመ ኧረ የምትለውን በሰሙ።
ለምን?
በላይ ደግሞ እኮ ጋሽዬ እከ ስትሄዱ ንገሩኛ እንዳታመልጡኝ አብሬያችሁ ነው የሚሄደው ብሏል።
የት ነው የሚሄደው?
እኛ ጋር ነው ጋሽዬ።
ከእኛ ጋር ይበቃል የሚሰራበት ቦታ ሂጂ ወደዛ። እንኳን እከ አንቺ ራስሽ አትሄጂም።
እንዲሁ ጋሽዬ እኔማ አልቀርም እሄዳለሁ።
ምንድን ነኝ ብለሽ ነው አንቺ የምትሄጂው ከእኛ ጋር? አርፈሽ እዚህ ተቀመጭና ስራሽን ስሪ።
ጋሽዬ እግሩ ላይ ተቀምጬ አልቀርም እኔ እኔም አልቀርም።
ሂጂ ወደዛ።
እኔ እኮ ግርም የሚለኝ ይበቃል ለምን ይሄን ሁሉ ዓመት እንደተማረ ነው።
አንተ ያማል እንዴ? ምን ይላል እሱ? ይህንን ያህል ዓመት የተማረው እንደዚህ አይነት ስራ ለመያዝ ነዋ።
እንዴ እኔ ሳልማር ስራ ይዤ እንዴ?
እንዴ በዚህ professional ሰራተኛና አማተር ሰራተኛ አንድ ነው እንዴ?
እንዴ ምን ያስቃል? ቀልድ እኮ አልተናገረችም። መልስ ስጣት።
ማሚ፣ እኔ አማርኛና እንግሊዘኛ አደባልቆ ለሚያወራ ሰው መልሴ ዝምታ ነው።
እንዴት ነው ያማረብህ?
ማሚ መስቂያው ነው።
አማረበት አይደል ማሚዬ? እድሜ ለኔ ይበል።
ይቻቺ ምን ትላለች እሷ? አንቺ እኔ ያለ የሌለኝን ገንዘብ ወጨጭ አርጌ ኪሴን ባዶ አስቀርቼ ሁለመናዬን አራቁቼ ይሄንን የመሰለ ሱፍ ገዝቼ እድሜ ለኔ ይበልት ያለሽ እንዴ ደግሞ?
የአልባሳት ዲዛይነሩ ስለሆንኩ ነዋ።
እንዴ እንደዛማ ከሆነ ሸሚዙን እንደዚህ ሽክ እንዲል አድርጌ የተኮስኩት እኔ ስለሆንኩ መመስገን ያለባት አዛለች ወልዱ ናት።
ኧረ በእናታችሁ፣ ኧረ በእናታችሁ ለመመሰጋገኑ በኋላ ይደርሳል። ደሞዝ ስቀበል እንዴ በቃ አሁን እንሂድ።
መሄዱን እንሂድ፣ ልክ ነው እንሂድ። እኔ እኮ ግን ግርም የሚለኝ ይሄ ቤተሰብ ነው። ምን አይነት ቤተሰብ ነው ይሄ ቤተሰብ? እንዴ አባወራው ሰርግ ሲጠራ መላ ቤተሰቡ ተግተልትሎ፣ አገር ጉብኝት ሲኬድ መላ ቤተሰቡ እንደ ኮም ቤቶች። አዛልዬ።
ወዬ።
እንዴት ነኝ?
አንደኛ ዘርሽ በጣም አምሮብሃል።
ለነገሩ እንዳማረብኝ እኔ ራሴ ቀደም ብዬ አውቄዋለሁ።
እና ካወቅህ ታዲያ ለምን ጠየቅከኝ?
እንትን ነዋ አየሽ አዛልዬ፣ እንዳማረብሽ ሰው ሲነግርሽ እኮ በቃ በጣም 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 ደስ ይላል።
ነው እንዴ? ግን እኮ እንዲህ ሽክ ያልከው ለምን እንደሆነ አልነገርከኝም።
እንዴ ማታ ይበቃል ስራ ለመቀጠር የተወዳደርኩበት ቦታ ተጠርቻለሁ ሲል አልሰማሽውም ነበር እንዴ?
ኧረ ሰምቻለሁ።
አዛሉ ታዲያ ከሰማሽ ለምንድን ነው እንዲህ ሽክ ያልከው ብለሽ መጠየቅ ነበረብሽ።
ዘርዬ አንተ እኮ አታፍርም። ከይብዬ ጋር አብሬ እሄዳለሁ ልትል ብቻ ባልሆነ።
ለምን አልሄድም? የህይወቴን ትልቁን ደስታ ማጣጥምበት ቀን እኮ ነው።
እውነት?
አዎ ይበቃል እኮ ዛሬ ስራ ያዘ ማለት ከማያልቀው ፈለጣው ተገላገልኩ። ራሱን ችሎ ሚስቱንና ልጁን ሊያስተዳድር ነው ማለት እኮ ነው።
አይዘርሽ ይኸውልህ ዋናው ሊያስደስተን የሚገባው ምን እንደሆነ ታውቃለህ? ይብዬ በተማረው ሙያ ስራ ይዞ ለፍሬ መብቃቱ ራሱን መቻሉ ነው።
እሱ እንኳን ሁለተኛው ነው። አትሳሳቺ። ዋናውና አንደኛው ነገር በይበቃል በኩል ያለው የወጪ ቀዳዳ መሸፈኑ መደፈኑ ነው። እንዴ አዛልዬ ቶሎ በይ ተዘጋጂ እንጂ።
እንዴ ለምን? ያንተ ሲገርመኝ ደግሞ እኔም አብሬው ልሂድ።
አዛልዬ አይግረምሽ፣ በፍጹም አይግረምሽ። እንኳን አንቺ ይቅርና መላው ቤተሰብ በሙሉ አብረን ነው የምንሄደው።
ለምን ሲባል?
እንዴ ይበቃልን ስታቂው ይኸውልሽ ቢቀጥሩትም ገባ ብሎ አስወጡኝ ብሎ ተመልሶ ሊመጣ ይችላል። ስለዚህ ይኸው ወስደን እዛ እናደርሰውና ጥብቅ አርገን አስረን ቆልፈን እንዳይወጣ አርገን አስረክበን እንመጣለን።
Millie, what would you think about changing our environmental platform? Please tell me you're not taking that meeting.
አቢ፣ አንቺ አቢ!
አቤት።
ብቻ ዛሬም ፊልም እያየሁ ተኝቼ ነው እንዳትይ።
አይ እትዬ ማየቱን አይቻለሁ ግን አልተኛውም።
አንቺ አሁን እኮ ተኝተሽ ነው የቀሰቀስኩሽ።
በማስታወቂያ ሰዓት ነዋ።
በይ ተነሽ፣ አሁን ክፍልሽ ግቢና ተኝ።
እትዬ የጀመርኩትን ፊልም ሳልጨርሰው።
እንዴ ደግሞ የጀመርኩትን ሳልጨርስ ትያለሽ እንዴ? ይሄኔ ሌሊቱ ሙሉ ከስድስት ፊልም በላይ አይተሻል።
እኔ ልሙት እትዬ አምስት ፊልም ብቻ ነው ያየሁኝ።
በይ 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 ማነሽ አቢ፣ እኔ ደሜ ሲፈላ የማረገውን አታውቂም።
ምን ያደርጋሉ?
እኔ የማረገው
ኧረ ሰምቻለሁ እትዬ።
አሜን።
እንዴ እንዴ ምን ልትሆን? ጸልይ እንጂ።
እንዴ ጸለይኩ እኮ።
ኃይለ ጸሎት በል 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 በደንብ ለስራ detail በደንብ ነው መጸለይ ያለብህ። ብሶትህንም ሀዘንህንም ጨመርመር አድርገህ ለብ ለብ ለመድሻ የጸሎትም ለብ ለብ። ቀጥል ቀጥል ቀጥል።
አምላኬ ሆይ እንግዲህ እኔ የምጠይቅህ አንድ ነገር ብቻ ነው። እሱም ከዚህ እንደሚከተለው ነው። ምንድን ነው? አምላክ ሆይ ይሄንን ስራ እንዳገኝ እርዳኝ። አዎ እርድት አድርገህ ከዚህ ቤት መንጭቃ አስነሳኝ። ሶፋውን እኮ አምላኬ፣ ወንበሩን እኮ፣ ጠረጴዛውን እኮ አምላኬ፣ አዎ እርዳኝ። ሌላ ጥያቄ አለ ወይ? አይ እሱ እንኳን ስራ ማግኘቴ ራሱ ይመልስልኛል።
እርግጠኛ ነህ ግን ለ interview አልፈሃል ብለዋል?
አደሲስ አልተዋወቅንማ። እኔ እኮ ነኝ። ስሚ ቃለ መጠይቁንም የጽሁፍንም ፈተና እኮ ደፍን ነው ያደረኩት። እንደውም እንዳሉ ታውቂያለሽ?
ምን አሉ?
እንዳንተ አይነት ቦምብ
እሺ
በቃ ጥይት ሰው አይተን አናውቅም። እባክህ እኛ መስሪያ ቤት ስራልን፣ ከኛ ጋር ስራ ብለው እኮ ነው አጠር ያለ ደብዳቤ ሰጡኝ። ገለባጭ አለው።
አግብተህ ወልደህ አንቱ ተብለህ ተከብረህ ዘንድሮም ትዋሻለህ። አሁን አንተ እንደዚህ ቢሉ ተኝተህ ታድር ነበር? ነጋል ነጋ ብለህ ነበር የምትሄደው።
ምን ማለትሽ ነው? ለመስሪያ ቤቱ እኮ አዲስ ነኝ። በዛ ላይ ደግሞ ከዚህ በፊት ስራ ሰርቼ ስለማላውቅ ምንም ቢሆን ያስቦካል። ቦኬስ ደግሞ እንዴ!
እሱስ ልክ ነው ወንድሜ፣ እውነትህን ነው። ያገባና የወለደ ሰው በትንሹ ነው ጭንቅ ጥብብ ክፍት የሚለው። አይዞ አይዞ የኔ ወንድም።
እንደው ምን አለ ብትይ፣ እንደው ምን አለ ነጋ ጠባ ባጠቀጥኝ።
ይብዬ።
ወዬ ማሚ።
ይቤ።
ወዬ ወዬ ማሚዬ፣ ስራ ማግኘት ቀልቤን አሳጣኝ። ወደዛ ልሄድ ነበር። ወዬ ማሚ ወዬ።
ይኸውልህ ዛሬ ሽክ ብለህ እንድትሄድ እኔ እናትህ ሸሚዝህን ሸክ እያደረኩልህ ነው።
አይ ማሚዬ፣ የገባሽ የገባሽ እኮ ነሽ። በቃ እኔ ምን እንደምልሽ ታውቂያለሽ? Banana banana ብዬሻለሁ ማሚ። ከደሞዜ ላይ አለሽ።